ዲኤምሲ ሪል ስቴት የቤት ዋጋ እንዲህ አይቀመሴ በሆነበት ሰዓት በረጅም ጊዜ አከፋፈል 40%ቱን እርስዎ፣ 60%ቱን በባንክ ተደርጎልዎት የቤት ባለቤት መሆን ይፈልጋሉ? ዲኤምሲ የዚህ አዋጭ ኢንቨስትመንት አካል ሊያደርገዎት በለቡ መብራት ኃይል እጅግ ውብ መንደር አሰናድቶልዎታል። ከስቱዲዮ እስከ ባለ አራት መኝታ በ10% ቅድመ ክፍያ ብቻ። ስቱዲዮ በ58 ካሬ፣ ባለ አንድ መኝታ ከ77 ካሬ ጀምሮ፣ ባለ ሁለት መኝታ ከ128 ካሬ ጀምሮ፣ ባለ 3 መኝታ ከ146 ካሬ ጀምሮ፣ ባለ አራት መኝታ በ186 ካሬ እንዲሁም የንግድ ሱቅ ከ30 ካሬ ጀምሮ እኛ ዘንድ ይገኛሉ። ይደውሉ።
የዛሬው የጠቅላይ ሚኒስትር ዶክተር አብይ አህመድ የፓርላማ ውሎ መነጋገሪያ እንደሆነ ነው። ጠቅላዩ በርካታ ጉዳዮችን እያነሱ ሲሆን ለፋኖ ኃይሎች ያቀረቡት ጥሪ ተጠቃሽ ነው። የአብኑ ተወካይ አቶ አበባው ደሳለው በተለይ አማራ ክልል የተለያዩ ሰብአዊ መብት ጥሰቶች መኖራቸውን በዝርዝር ገልጸው ከምክክርና ሽግግር በፊት እምነት መገንባት ይቀድማል፣ መንግስት እምነት አልገነባም በማለት ጥያቄ አንስተው ነበር። ጠቅላዩ በምላሻቸው ህዝቡን ከእናንተ በላይ እኛ እናውቀዋለን፣ ከእናንተ በላይ እኛ እንመራዋለን፣ ከእናንተ በላይ እኛ እናወያየዋለን ሲሉ ነው የተደመጡት። እኛ እንደ ድሮ መንግስታት የተደበቅን ሳይሆን ህዝብ ውስጥ የምንውልነን፣ ህዝቡን እናውቀዋለን ሲሉ ነው የተደመጡት። ስለ ህዝብ ለእኛ መንገር ሳይሆን እኛ አናምናችሁም ቢባል እኛና እናንተ እንደ ፓርቲ ለመተማመን ልንነጋገር እንችላለን በማለት ወቅሰዋል። የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ያምናል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልበትን ሰው እንዴት ያምናል? ምን ያክል ህዝቡን ብንንቀው ነው በማለት መልሰዋል። ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል ያሉት አብይ እንደዚያ እንታለል፣ ህዝቡ ሰላም ይፈልጋል፣ ለውጥ ይፈልጋል፣ እድገት ይፈልጋል ብለዋል። ነገር ግን ጫካ የገቡትን ቢሆኑ ልጆቹ ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም። የልጅ ነገር ነው፣ ይህም መቀበል ያስፈልጋል በማለት ነው የተደመጡት። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁኑ አይደለም፣ እርስ በርስ ትላንትም መከራ ነው፣ ነገም መከራ ነው በማለት ያክላሉ። አባት ልጁን ጠላ ማለት እንዲገደል ልጁን ይሰጣል ማለት አይደለም የሚሉት ጠቅላይ ሚኒስትር አብይ አህመድ ህዝቡ ተነጋገሩ የሚለን ለዛ ነው፣ እኛም ለንግግር ዝግጁ ነን ሲሉ ተደምጠዋል። እምነትን ለመፍጠር ተገኝቶ መነጋገር ነው የሚሉት ጠቅላይ ሚኒስትር አብይ አህመድ በደብዳቤ አንተማመን፣ በሚዲያ ፕሮፓጋንዳ አንተማመን፣ ተገናኝቶ አላምንህም አምንሃለው፣ እንዴት ዋሽታል ተሳስታል ብለን ተነጋግረን ጥፋት ካለም ደግሞ ይቅር ተባብለን ነው መተማመን የሚፈጠረው ብለዋል። እንነጋገር ያለው እኮ መነጋገርን ሲለምኑ ኖረው አሁን ተነጋገሩ ስንል መነጋገር አያስፈልግም ይላሉ ሲሉ የፋኖ ታጣቂዎች ለድርድር የሰጡትን ምላሽም ወቅሰዋል። በንግግርና ውይይት በምርጫ የተመረጠ መንግስት ብዙ የሚያገኘው ነገር የለም። በዲሞክራሲያዊ መንገድ ተመርጠናል። 2 ዓመት አለን፣ ማንም አይነካብንም። ንግግርና ውይይት እድል የሚሰጠው በምርጫ ላላሸነፉና ሀሳቦች አሉን፣ ህዝብ ሀሳባችንን ቢያዳምጥ አውድ ቢፈጠር ሀሳባችንን ሊገዛ ይችላል የሚሉ ሰዎች ናቸው የሚጠቀሙት፣ እምቢባዮቹም እነሱ ናቸው በማለትም ወቅሰዋል። ጠቅላይ ሚኒስትር አብይ አህመድ ስለ አማራው ጦርነት ሲያነሱ ሌላው ያነሱት ጉዳይ በመንግስት ኃይሎች የሚፈጸሙ ግድያዎችን በተመለከተ ነው። ጠቅላይ ሚኒስትሩ ሰራዊታችን ንጹሐንን አይገድልም በማለት ነው ያስተባበሉት። የኢትዮጵያ ፌዴራል መንግስትና ወታደር በጅምላ አይገድልም ያሉት ጠቅላይ ሚኒስትሩ በርካታ የመብት ተቆርቋሪ ድርጅቶችና ዓለም አቀፍ መገናኛ ብዙሃን እንደዚሁም ደግሞ የአይን እማኞች ግን የመንግስት የጸጥታ ኃይሎች የግድያ ሰለባ እንደሆኑ ነው የሚናገሩት። የተቃዋሚ ፓርቲ ተወካዩ አቶ አበባው ደሳለው የጅምላ ግድያ ተፈጽሞባቸዋል በሚል የጠቀሷቸው የአማራ ክልል አካባቢዎች መርአዊ፣ ጅጋ፣ ደብረ ኤልያስ፣ ፍኖተ ሰላም፣ ደብረ ሲና፣ ጎንደርና ወሎ ናቸው። ጠቅላዩ ግን ይህን የፓርላማ አባሉን ውንጀላ በጅምላ ኢትዮጵያ ፌዴራል መንግስትና ወታደር አይገድልም፣ በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው በማለት አስተባብለውታል። ጠቅላይ ሚኒስትር አብይ አህመድ ይህንን ማስተባበያ ቢሰጡም ከቀናት በፊት ሂውማን ራይትስ ዎች ግን የመንግስት ኃይሎች በአማራ ክልል የጤና ተቋማትና ባለሙያዎች ላይ ጥቃት ፈጽመዋል በማለት ወንጅሎ ነበር። አንድ ዓመት ሊሞላ በተቃረበው በአማራ ክልል በፌዴራል መንግስትና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት የመንግስት ኃይሎችና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽመዋቸዋል ያላቸውን ጥቃቶች በተመለከተ ሂውማን ራይትስ ዎች ዝርዝር ሪፖርትን ያወጣው። ሪፖርቱ በክልሉ ግጭት ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎቶች ላይ ጥቃት ፈጽመዋል። ለዚህም መረጃዎችን አሰባስቤያለሁ ነው ያለው ሂውማን ራይትስ ዎች። የድርጅቱ የአፍሪካ ምክትል ዳይሬክተር ላታቺያ ባደር የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለ ተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡ ተቋማት ላይ ጥቃት ፈጽሟል በማለት ከሰዋል። ዳይሬክተሯ ጨምረውም የኢትዮጵያ መንግስት ጥቃት ፈጻሚዎቹን ለድርጊታቸው ተጠያቂ የማያደርግ ከሆነ ተመሳሳይ ድርጊቶች ሊቀጥሉ ይችላሉ የሚል ስጋት እንዳላቸው ነው የገለጹት። በአማራ ክልል ያለው ጦርነት በሕክምና ግብአት እጥረትና እንቅስቃሴ ገደብ ምክንያት ህሙማን ተገቢውን ሕክምና እንዳያገኙ ከማገዱ ባለፈ የሕክምና ባለሙያዎች በተለይም በመንግስት ኃይሎች እንግልት፣ ወከባና ዛቻ እንደሚደርስባቸው ነው ቢቢሲ ከአይን እማኞች ሰምቻለሁ ያለው። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በወሎ አካባቢ ያደረጉትን ጉብኝት በተመለከተ የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አብራርተው ነበር። ይህ ጉብኝት ለእኛ ትልቅ ትርጉም አለው። ምክንያቱም ክልላችን ትናንት ከነበረበት የጸጥታ መታወክ ችግር እየወጣ መሆኑን ያበሰረ ነው። እንደ ክልል በልማት ላይ አተኩረን መስራት እንዳለብን የጠቆመ ነው በማለት የጉብኝቱ መሰረታዊ ዓላማ ያሉትን ሲናገሩ ተደምጠው ነበር። የክልሉ ርዕሰ መስተዳደር ይህን ቢሉም ከቀናት ቀደም ብሎ በባህር ዳር ተካሂዶ በነበረው የሰላም ጉባኤ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ደግሞ ሌላኛውን የክልሉን ገጽታ ሲናገሩ ተደምጠው ነበር። በአማራ ክልል በአውቶቡስ እንኳን መጓዝ ብርቅ ሆኗል ሲሉ የተደመጡት አቶ አገኘው ተማሪዎች መማርም ሆነ ለፈተና መቀመጥ አለመቻላቸውን አስረግጠው ገልጸዋል። መንግስት የልማት ስራዎችን መስራት አልቻለም፣ ማዳበሪያም ለገበሬው ማድረስ አልቻለም በማለት የክልሉ የጸጥታ ችግር ያለበትን አሳሳቢ ደረጃ ነው የገለጹት። ስለ አማራ ክልል የጸጥታ ጉዳይ የአማራ ክልልን እንወክላለን የሚሉ ፖለቲከኞች በቀናት ልዩነት የሰጡት አስተያየት ፍጹም የሚራራቅም ነበር። በሌላ በኩልም ለችግሩ እልባት ለመስጠት ያስችላሉ ተብለው የሚቀርቡ የመፍትሄ ሀሳቦችም እንዲሁ ፍጹም የተለያዩ ሲሆኑ በተደጋጋሚ ተስተውሏል። በቅርቡ በአማራ ክልል ሰላም ለማስፈን ይረዳሉ የተባሉ ተከታታይ የሰላም ኮንፈረንሶች ሲካሄዱ መሰንበታቸውን እናስታውሳለን። በእነዚህ ሰባት ከተሞች በተካሄዱ የሰላም ኮንፈረንሶች በክልሉ ሰላም እንዲሰፍን የሚጠይቁ ድምጾች ነበር የተስተጋቡት። በስብሰባዎቹ መቋቋሙ የተነገረው የሰላም ኮሚቴም የፋኖ ኃይሎችን ከመንግስት ጋር ለማደራደር መንገድ እንደሚጠርግ ታምኖበት ነበር። ይህ ሆኖ በስተመጨረሻ በባህር ዳር ከተማ የሰላም ጉባኤ ማጠናቀቂያ ላይ የወጣው የአቋም መግለጫ ብዙ ውጤት ያለው ነገር ይዞ እንደሚመጣም በብዙዎች ዘንድ ተጠብቆ ነበር። በስብሰባው ማሳረጊያ የወጣው ባለ 10 ነጥብ የአቋም መግለጫ ግን የተብራራ የሰላም ሂደት ወይም ቅደም ተከተል እንደሌለው የሚናገሩ ነበሩ። የአቋም መግለጫው ከድርድር ወይም ከእርቀ ሰላም ጥሪነት ይልቅ ስለ ሆደ ሰፊነት ነበር የሚያብራራው በሚል ሲተችም ሰንብቷል። የታጠቁ ኃይሎችን ትርጉም ባለው መንገድ የፖለቲካ ጥያቄ ያላቸው ኃይሎች ናቸው ብሎ ከመቀበል አይነሳም። በአንዳንዶቹ እምነት ጉዳዩን ልክ እንደ አባትና ልጅ ጸብ በማሳነስ ዝንባሌ የሚታይበት የአቋም መግለጫ ተደርጎ ነው የተወሰደው። የታጠቁት ኃይሎች አካሄዳቸው ለክልሉ ሕዝብ የማይጠቅም በመሆኑ መሳሪያ ጥለው ከጫካ እንዲመለሱ ለምክርና ለተግሳጽ ያጋደለ ሀሳብ የሚሰጥ የአቋም መግለጫ ተደርጎም መነጋገሪያ ሆኖ ነበር። በአማራ ክልል ትጥቅ አንግበው ከመንግስት ጋር የሚፋለሙ ኃይሎች የራሳቸው የፖለቲካ አቋምና ፍላጎት እንደያዙ እውቅና የሚሰጥ መደበኛ የሰላም ንግግር ጥያቄ ማቅረብ አስፈላጊ እንደሆነ የሚናገሩ ጥቂት አይደሉም። እነዚህ የፖለቲካ ኃይሎች ወደ ሰላም እንዲመጡና የክልሉ ቀውስ እንዲፈታ የፈለገ ሰው ደግሞ የሰላም ሂደቱ በምን አግባብ በምን ቅደም ተከተል እንደሚካሄድ በግልጽ መቀመጥ እንደሚኖርበት የሚያሳስቡ በርካቶች ናቸው። የሰላም ካውንስሉ ሚና ልክ እንደ ፕሪቶሪያው ድርድር ሁሉ የአፍሪካ ህብረት አይነት የአደራዳሪነት ሚና ይኑረው አይኑረው የታወቀ ነገር የለም። ካውንስሉ የአገራዊ ምክክር ኮሚሽኑ አይነት ያለው ስለመሆኑም የታወቀ ነገር እንዲሁ የለም። ካውንስሉ በመግለጫው ግን በአገሪቱ በ21ኛው ክፍለ ዘመን አስቀያሚ ጦርነት የሚካሄደውና ህዝቡም ከጦርነት ይልቅ ሰላማዊ ትግልን የማይከተለው በሰላማዊ ትግል የሚያምን የፖለቲካ ማህበረሰብ መፍጠር ባለመቻላችን ነው በማለት ለዚህ ደግሞ የሁሉም ወገን ተጠያቂነት መኖሩን ያስረዳል። የሰላም ካውንስሉ በመግለጫው ለሰላም ጥሪ የተደረገላቸው ሁሉም ወገኖች ጥሪውን በቀናነት ተቀብለው ቀና ምላሽ እንዲሰጡም ጠይቋል። ይሁን እንጂ የፋኖም ሆነ የመንግስት ኃይሎች ጥሪውን ተቀብለናል ቢሉ መቼ፣ እንዴት፣ በምን አጀንዳ፣ በማን ሸምጋይነት፣ በምን አግባብ የሰላም ንግግርም ሆነ ድርድር እንደሚያደርጉ የተብራራ ነገር በመግለጫው አልተገኘም ነበር። ከሰላምና ስለ ሰላም ጥሪ ጉዳይ ከሚሰማበት ከዚሁ አማራ ክልል ከሰሞኑ እየተፈጠሩ ያሉ ሁኔታዎች ክልሉ ወደ ሰላም ብቻ ሳይሆን ወደ ባሰ ውስብስብ ችግርም ሊገባ እንደሚችል የሚጠቁም ይመስላል። ከሰሞኑ የይገባኛል ውዝግብ ወደሚነሳበት ጠለምት አካባቢ የተፈናቀሉ የትግራይ ተወላጆች ተመልሰው መስፈር ጀመሩ የሚል መረጃ ሲሰማ ሰንብቷል። ይህ ሁኔታ ደግሞ የትግራይ ኃይሎች አጨቃጫቂ ቦታዎችን ተመልሰው መያዝ ጀመሩ የሚል ስጋት ሲያስነሳን የሰነበተው። በሌላ በኩል ሀቁን ያረጋገጠ ወገን ባይኖርም ከሰሞኑ እንደ ብርጋዴር ጀነራል ተፈራ ማሞ ያሉ የጦር መኮንኖች የፋኖ ኃይሎችን ተቀላቀሉ የሚል ወሬ ማህበራዊ ሚዲያ ሲናፈስ ነው የከረመው። መንግስትና ፋኖ ወደ ድርድር ሊገቡ ነው፣ በአማራ ክልል ሰላም ሊሰፍን ነው፣ እንዲሁም የሰላም ካውንስል የተባለ የሰላም ሂደት አመቻች ግብረ ኃይል ተመሰረተ እየተባለ በአንድ ወገን ይነገራል። ይሁን እንጂ በተቃራኒው ደግሞ በአማራ ክልል ግጭት በተለያዩ ቦታዎች ስለመቀጠሉ ነው የሚሰማው። ከሰሞኑ ብቻ ሰኔ 17 እና ሰኔ 19 በሰሜን ሸዋና በጎጃም አካባቢዎች በተፈጸሙ ጥቃቶች ከ27 ያላነሱ ንጹሐን ዜጎች መገደላቸው ነው የተዘገበው። በዚህ ሁኔታ ክልሉ ወደ ሰላም እንዴት ይመለሳል የሚለው ጥያቄ ብዙዎችን እያነጋገረ ነው የሚገኘው።